ጤና ይስጥልን። የዕለቱን ሰበር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የመከላከያ ሰራዊት መቀሌ ስለመግባቱ ተሰምቷል። የመከላከያ ሰራዊት መቀሌ መግባቱን ዲፕሎማቶችና ዶክተር ደብረጽዮን አስታወቁ። ዶክተር ደብረጽዮን ለሮይተርስ ባደረጉት የጽሑፍ መልእክት መቀሌ ከተማ ላይ ከባድ ፍንዳታ እንደሚሰማ ገልጸዋል። ከከተማው ነዋሪዎች ጋር ቀጥተኛ ግንኙነት አላቸው የተባሉ ዲፕሎማቶችም ይህንን አረጋግጠውልኛል ብሏል ሮይተርስ። ዲፕሎማቶቹ እንዳሉት በከተማዋ ሰሜናዊ ክፍል ሐምዳይ በሚባል አካባቢ ፍንዳታው ተሰምቷል። የህወሓት ቡድን ልዩ ኃይል አባላት በዲኖ ምስኖ ቅዱስ ሚካኤል ቤተክርስቲያን ውስጥ ብዛት ያላቸው ጥይቶችን በማከማቸት የአካባቢውን ህብረተሰብ ያስቆጣ ተግባር ፈጽሟል ተብሏል። አቶ በኃይሉ በርሀ ቤተ ክርስቲያን ውስጥ የመድፍ ጥይትና ቢኤም መሳሪያ አምጥተው አስቀመጡ። ለምን ስንላቸው ቤተ ክርስቲያኑ አይመታባችሁም፣ ከተመታም የጥይት ሳጥን እንሰጣችኋለን፣ እሱን ሸጣችሁ ታስጠግኑታላችሁ አሉን ብለዋል። አቶ በኃይሉ ቤተ ክርስቲያኑ ፈርሷል፣ ውስጡ ያለው ጽላትም ይኑር አይኑር የምናውቀው ነገር የለም። ወያኔ ለሃይማኖት እኩልነት እቆማለሁ ሲል የነበረ ድርጅት ዛሬ ግን ስጋ ወደሙ የምንቀበልበትን የእምነት ቦታ አርክሶብናል ሲሉ በሐዘንና በቁጭት ስሜታቸውን አጋርተውናል። በየትኛውም ፖለቲካዊ እይታ ህዝብን ያልያዘ ኃይል የድል ባለቤት ሊሆን አይችልም። ከሞቱ መቃብር አፋፍ ላይ የሆነው ትህነግ በራሱ ልክ በተሰፋው የሴራ ፖለቲካ ተተብትቦ በሰው ሕሊና ፈጽሞ አይደለም ሊታሰቡ የማይችሉ ተግባራትን ከመፈጸም አልቦዘነም። ለሁሉም በመላው ህዝባችን ድጋፍ በጀግናው መከላከያ ሰራዊታችን ጀግንነት ዘራፊውና ከሃዲው ቡድን ያለችው የተስፋ ጭላንጭል ተሟጧ የመኖር ጀንበሩ ልትጠልቅ አጭር ዕድሜ ብቻ ቀርተውታል። የጁንታው ቡድን ልዩ ኃይል ቤተ ክርስቲያን ውስጥ የጦር መሳሪያ በማስቀመጥ ህብረተሰቡን ያስቆጣ ተግባር ፈጽሟል ብሏል። ደግሞ መከላከያ ሰራዊት የጁንታው ቡድን ልዩ ኃይል ቤተ ክርስቲያን ውስጥ የጦር መሳሪያ በማስቀመጥ ህብረተሰቡን ያስቆጣ ተግባር መፈጸሙን የኢፌዴሪ መከላከያ ሰራዊት በፌስቡክ ገጹ አስታውቋል። በራያ ግንባር የተሰለፈው የመከላከያ ሰራዊት በሚያከናውነው የህግ ማስከበር ተልዕኮ ተደጋጋሚ ሽንፈቶችን እየተጋተ የሚገኘው የጁንታው ቡድን የማይደፈረውን ነገር ፈጽሟል ብሏል። በዚህም በአዲ ምስኖ ቅዱስ ሚካኤል ቤተክርስቲያን ውስጥ ብዛት ያላቸው ጥይቶችን በማከማቸት የአካባቢውን ህብረተሰብ ያስቆጣ አረመኔያዊ ተግባር መፈጸሙንም ሰራዊቱ በፌስቡክ ገጹ ባወጣው መረጃ አስታውቋል። አቶ በኃይሉ በርሀ ቅድም እንደገለጹት ቤተክርስቲያን ውስጥ የመድፍ ጥይትና ቢኤም ማስቀመጣቸውን ገልጸው ነበር። በየትኛውም ፖለቲካዊ እይታ ህዝብን ያልያዘ ኃይል አሁንም በድል ሊመለስ እንደማይችል መረጃዎች ይናገራሉ። ከሞት መቃብር አፋፍ ላይ የሆነው ትህነግ ግን በራሱ ልክ በተሰፋው የሴራ ፖለቲካ ተተብትቦ በሰው ሕሊና ሊፈጸሙ አይደለም ሊታሰቡ የማይችሉ ተግባራትን ከመፈጸም አልቦዘመንም ነው ያለው መከላከያ ሰራዊት በፌስቡክ ገጹ። ከቲክቫህ አጫጭር መረጃዎች ደግሞ መከላከያ ሰራዊት መቀሌ ከተማን ለመቆጣጠር የወታደራዊ ዘመቻውን ጀምሯል። ዛሬ ከረፋዱ 4 ሰዓት ጀምሮ በከተማዋ ዙሪያ የከባድ መሳሪያ ድምፅና ፍንዳታዎች መሰማት እንደጀመሩ ቢቢሲ፣ አልጀዚራ እና ሮይተርስ ዘግበዋል። የህወሓት ሊቀመንበር የሆኑት ዶክተር ደብረ ጽዮን ለሮይተርስ በጽሁፍ መልእክት መቀሌ ላይ የከባድ መሳሪያ ድብደባ እየተካሄደ ነው ሲሉ ገልጸዋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ደግሞ የሀገር መከላከያ ሰራዊት ሰላማዊ ሰዎች የሚገኙባቸውን አካባቢዎች ላይ የከባድ መሳሪያ ጥቃት አይፈጽምም ሲሉ ለሮይተርስ ተናግረዋል። በመቀለ ከተማ ሆነ በትግራይ ክልል ውስጥ የሚገኙ ኢትዮጵያውያን ደህንነት የፌዴራል መንግስቱ ቅድሚያ የሚሰጠው ጉዳይ ሆኖ ይቀጥላል በማለት ሰራዊቱ ለሰላማዊ ሰዎች ጥንቃቄ እንደሚያደርግ አሳውቀዋል። የኢፌዴሪ የህብረት ስራ ኤጀንሲ በትግራይ ክልል እየተካሄደ ያለው የህግ ማስከበር ሂደት እንደተጠናቀቀ በህብረት ስራ ማህበራት በኩል መሰረታዊ ሸቀጦችን ወደ ትግራይ ለማሰራጨት ቅድመ ዝግጅቱን እያካሄደ መሆኑን አሳውቋል። ከትግራይ ክልል ወደ ሱዳን የሸሹ ዜጎቻችን ቁጥር ከ43 ሺህ አልፏል። ፊሊፖ ግራንዲ ትላንት በምስራቃዊ ሱዳን በኢትዮጵያ ድንበር ከትግራይ ክልል ወደ ሱዳን የተሰደዱ ዜጎች ያሉበትን ሁኔታ መጎብኘታቸውን አሳውቀዋል። አብዛኞቹ ስደተኞች ውጊያው ከቆመና ደህንነታቸው የሚጠበቅ ከሆነ ወደ ሀገራቸው ለመመለስ ፍላጎት እንዳላቸው መናገራቸውን ገልጸዋል። የዕለቱ ሰበር ዜናችን ይሄ ነው። በቀጣይ ያለውን በኢትዮጵያ ያለውን የሰላም ሁኔታ እየተከታተልን የምናቀርብላችሁ ይሆናል። ይህ አርዲኮ ቲዩብ ነው።